በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጉራጌ ሀገረ ስብከት ጽሕፈት ቤት በወልቂጤ ከተማ ያስገነባውን የመንበረ ጵጵስና ሕንፃ ብፁዓን አበው ሊቃነ ጳጳሳት በተገኙበት አስመረቀ። በዕለቱ በመንፈስ ቅዱስ ጰራቅሊጦስ ስም የታነጸው ሕንፃ ቤተ ክርስቲያን ቅዳሴ ቤት ተከብሯል። መምህር አቤል አሰፋ ዘገባ አለው።
4 ዓመታት በግንባታ ላይ በቆየው አዲሱ የጉራጌ ሀገረ ስብከት መንበረ ጵጵስና በብፁዕ አቡነ መልከ ጼዴቅ ሶስተኛ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ መሪነት ስራው የተከናወነው መንበረ ጵጵስና ግቢ የሚገኘው የመንፈስ ቅዱስ ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በተገኙበት ተመርቋል። በሥነ ሥርዓቱ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ ጌዴኦ ቡርጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የመገናኛ ብዙኃን ስርጭት አገልግሎት ድርጅት የበላይ ኃላፊ፣ የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የበላይ ጠባቂ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያና የድርጅት ኃላፊዎች፣ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ የወልቂጤ ከተማ ሕዝበ ክርስቲያን ተገኝተዋል። ሊቃነ ጳጳሳቱ ሀገረ ስብከቱ በልማት ዘርፍ እያከናወናቸው የሚገኙ ተግባራትን አድንቀው የበለጠ ስራ እንደሚጠበቅ ገልጸዋል።
በመጀመሪያ ብፁዕ አቡነ መልከ ጼዴቅ እንዴት እንደሚደክሙ፣ እንዴት እንደሚያስቡ፣ በሳምንት 3 ቀን ወደዚህ ቦታ ቢያንስ ይመጣሉ፣ ይመላለሳሉ። ጠዋት ማታ ድካሞትን አውቃለሁ። ይሄ ስራም እንዳለ ሁሉም ያውቃል። ዛሬ ስለተፈጸመልዎትና ለዚህ ስላበቃዋት፣ ለዚህ ዕለት ስላበቃዋት እንኳን ደስ አልዎት ማለት እፈልጋለሁ። እንዲሁም ደግሞ በጉልበታችሁ፣ በገንዘባችሁ፣ በተለያየ መንገድ የተራዳችሁ የአዲስ አበባ አድባራት ገዳማት እዚህ እየመጣችሁ ስትጎበኙ ብፁዓን ሊቃነ ጳጳሳት እንዲሁ ደግሞ ይሄ የሁላችን ሀብት ንብረት ስለሆነ ሁላችንም እንኳን ደስ አለን ማለት እፈልጋለሁ። በእውነት።
እንግዲህ ስራው ተጀምረዋል። ትናንትናም ሲሰራ ነበረ፣ አሁንም እየተሰራ ነው ያለው። የአሁኑ ስራ ደግሞ ለየት ያለ ነው። አሁን የምናየው ይህንን አንደኛ እኔ በመጀመሪያም ቅድም እንደተባለው ብፁዕ አቡነ መልከ ጼዴቅ የመጀመሪያው መልከ ጼዴቅ በመልከ ጼዴቅ ተጀመረ። በመልከ ጼዴቅ ደግሞ ስራው ተጠናቀቀ። እንኳን ደስ አላችሁ ለማለት ነው። ይህን የምናየው ብፁዕነታቸው ያዩትን የተመለከቱን ዓለም አቀፋዊ የሆነ ስራ ነው የምናየው ያለ ነው። ይህንን መንበረ ጵጵስና ነው፣ መንበረ ፓትርያርክ ማለት ነው። ከዚህ ያለው ደግሞ የጸሎት ቤት ነው። በስተኋላ ያለው ደግሞ የ3 ወራት የሚሰለጥኑ ኮርስ የሚወስዱ በዓመት ሁለት ጊዜ ሶስት ጊዜ የሚሰለጥኑ የሚማሩበት ነው። በስተኋላችን ያለው ደግሞ ኮሌጅ ነው። የ2 ዓመት፣ የ3 ዓመት፣ የ4 ዓመት እያለ እያለ የሚያድግ ኮሌጅ ነው እና በዚህ መልኩ በማየታችን ይህ ታላቅ ስራ አዲስ ስራ ስለሆነ ይህን በማየታችን በጣም ደስ ብሎናል። እንኳን ደስ አላችሁ።
አባታችን አቡነ መልከ ጼዴቅ ወንድማችን በእውነት ይበርቱ። አባትዎ ወንድሞ አቡነ መልከ ጼዴቅ አልሞቱም። አሁን ፎቶአቸውን ሳይ ደስ አለኝ በእውነቱ። እንደዚህ ነው። ነገ ደግሞ አዎ እንደዚህ ነው። አዎ አንዱ ይመሰርታል። ታሪኩ ሁሉ እኮ እንደዚህ ነው። ነቢያት መሰረት ይጥላሉ። ክርስቶስ መጥቶ የነቢያትን ኋላ ደግሞ ሐዋርያት ከዚያ ሊቃውንት እያሉ እንደዚህ ነው አካሄዱ። የሚወዱትን ማሳየት የሚጠላው የሚል አባት አይወደድም አይጠላም፣ እኩል ነው። እንደ ፀሐይ ነው። ፀሐዩ ሁሉም ይሞቃታል፣ አትሙቁኝ አትልም። ፀሐይ የማይወድ ይደበቅ እና አባት እንደዚሁ ስለሆነ እግዚአብሔር አምላክ እንግዲህ በዚህ ሰው ዳግም የሚፈጠርበት ወትምህርትከ ዘያጸንዐኒ ለዝሉፉ ወተግሳጽከ ውእቱ ይሜህረኒ ነው ያለ ነቢየ እግዚአብሔር። ትምህርት አስፈላጊ ነው። ትምህርት ስንል ኢታምልክ ባዕደ ብሎ ጀምሮ ነው ትምህርት የሚባለው። ABCD አይደለም። ኢታምልክ ባዕደ ነው። ወትምህርትከ ያ ያጸናል። አምልኮ ባዕድ የሌለው ከኔ በቀር ሌላ አምላክ አይኑር ብሎ አፉን የከፈተ በቃ አቅም አለው። እሱን አተን ነው የእኛን ትተን የሌላ ትምህርት እየጀመርን ነው ዛሬ እዚህ የደረስነውና ለዚህ ያበቃን እግዚአብሔር አምላክ እንደው ምን ይሰጠዋል?
ብፁዕ አቡነ መልከ ጼዴቅ ሶስተኛ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ቤተ ክርስቲያኑ በመንፈስ ቅዱስ ስም መሰየሙን አብስረው በእግዚአብሔር መንፈስ ቅዱስ ስም በሀገረ ስብከቱ ቤተ ክርስቲያን ባለመኖሩ የቤተ ክርስቲያንን አስተምህሮ መሰረት በማድረግ የቤተ ክርስቲያኑ ስያሜ በመንፈስ ቅዱስ ስም እንዲሆን ማድረጋቸውን ገልጸዋል።
የሊቀ ጳጳሱ የጸሎት ማድረሻና የደቀ መዛሙርቱ ደግሞ ሰርክ ጸሎት የሚያደርሱበት፣ ኪዳን የሚያደርሱበት በሰንበት ወደ ሌሎቹ አብያተ ክርስቲያናት አይሄዱም። እዚሁ ነው የሚያገለግሉት። እንደ ዝዋይ ካህናት ማሰልጠኛ practice የሚያደርጉበት ነው። ቀጥተኛ የሚማሩትን ነገር በጸሎት፣ በቅዳሴ፣ በአገልግሎት የሚሰለጥኑበት ትንሿ ቤተ ክርስቲያናችንን ትላንት በብፁዓን አባቶች ተባርካለች። ዛሬ በብፁዓን አባቶች ተቀድሶባታል። እንግዲህ እስካሁን ድረስ የሌለ ታቦት ነው እና ሌሎቹ ኦርቶዶክሳውያን አላቸው፣ እኛ ጋር ግን ብዙ አልተለመደም፣ አንዳንድ ቦታዎች ነውና ይህም የጰራቅሊጦስ ነው እንግዲህ ያልነው። እግዚአብሔር አብም ይኖራል ጰራቅሊጦስ ብለን ነው አባቶችንም ነግረን የተሰየመው። እንግዲህ ይሄ በበዓለ ጰራቅሊጦስ እንግዲህ የሚከበር ይሆናል ማለት ነው። ለየት ያለ ብዙ ታቦታት አሉን። ነገር ግን የሌለን ብዙ የሌለን ይሄ ስለሆነ ይሄንንም ለማጉላት ነው። እግዚአብሔር መንፈስ ቅዱስ ከአብና ከወልድ ጋር እኩል ነው። እኛ አጉልተን ግን በእንደዚህ አይነት በአገልግሎት ስንሰጥ ግን አጉልተን አናሳይም። ስለዚህ ኦርቶዶክሳዊት ቤተክርስቲያን ይሄንን የሥላሴን አንድነት ሶስትነት የምትመሰክር በዚህም ማስተዋወቅ ማስተማር ስላለባት በዚህ ተሰይሟል በብፁዓን አባቶች።
በመንበረ ጵጵስና ግቢ ውስጥ የተባረከው ቤተ መቅደስ በቅጥረ ግቢው በሚገኘው ኮሌጅ የሚማሩ ደቀ መዛሙርት የሰርክ ጸሎት ማድረሻም ሆኖ በተጨማሪነት እንደሚያገለግል ሊቀ ጳጳሱ በምረቃ ስነ ስርዓቱ ላይ ተናግረዋል።
በተያያዘ ዜና ቅዱስ ሲኖዶስ በጥቅምት 2014 ዓ.ም ባደረገው ምልዓተ ጉባኤ ወደ ኮሌጅ ደረጃ እንዲያድግ የፈቀደው የጉራጌ ሀገረ ስብከት የካህናት ማሰልጠኛ ያስገነባው ህንፃ ቅዱስ ዜና ማርቆስ ዘምሁር በሚል ስያሜ ተመረቀ። አሁንም መምህር አቤል አሰፋ።
በ2010 ዓ.ም ግንባታው የተጀመረውና በብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ መሪነት ስራው የተከናወነው የጉራጌ ሀገረ ስብከት መንበረ ጵጵስናና መንፈሳዊ ኮሌጅ ብፁዓን አበው ሊቃነ ጳጳሳት በተገኙበት ተመርቋል። መንበረ ጵጵስናው የመንፈስ ቅዱስ ቤተ ክርስቲያን የሊቀ ጳጳስ ማረፊያ፣ የሀገረ ስብከቱ ጽሕፈት ቤት፣ የእንግዶች ማረፊያ፣ የካህናት ማሰልጠኛ ኮሌጅ፣ የመምህራን መኖሪያ፣ የተማሪዎች መኖሪያ፣ የመማሪያ ክፍሎች፣ ቤተ መጻሕፍት፣ የተማሪዎች መመገቢያና ሌሎች የአገልግሎት መስጫ ክፍሎች የተሟሉለት ነው። በዝግጅቱ ብፁዕ አቡነ መልከ ጼዴቅ ሶስተኛ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ የእንኳን ደህና መጣችሁ ንግግር አድርገዋል። የብፁዓን አባቶቻችን ራዕይን በማሳካት ለትውልዱ የተሻለ ነገር እናስረክባለን ሲሉም ብፁዕ አቡነ መልከ ጼዴቅ ተናግረዋል።
ክቡራን ጥሪ የተደረገላችሁ እንግዶች፣ በአጠቃላይ በዚህ መርሃ ግብር በዚህ ቦታ የተገኛችሁ ሁላችሁ በሀገረ ስብከታችን በጉራጌ ሀገረ ስብከት ስም እንኳን ወደ ጉራጌ ሀገረ ስብከት መንበረ ጵጵስና እንኳን በሰላም በደህና መጣችሁ እንላለን።
መጋቤ ስብሐት ሳህሉ ተሰማ የጉራጌ ሀገረ ስብከት ዋና ስራ አስኪያጅ ስለ ልማቱ ሪፖርት አቅርበዋል። ለግንባታው ከ15 ሚሊዮን ብር በላይ ወጪ መሆኑን የተናገሩት ዋና ስራ አስኪያጁ ከቅዱስ ሲኖዶስ ለኮሌጁ 3 ሚሊዮን ብር ዓመታዊ መነሻ በጀት መመደቡን በሪፖርታቸው አስደምጠዋል።
የሊቀ ጳጳሱ ቅዱሳት ምስጢራት መፈጸሚያ ቤተ መቅደስ፣ የእንግዳ ማረፊያዎች፣ ለመንፈሳዊ ኮሌጅ ለካህናት ማሰልጠኛ፣ የተማሪዎች መኖሪያ፣ መማሪያ፣ ማደሪያና ለኮሌጁ በጽሕፈት ቤትነት የሚያገለግሉ የተሟሉ ክፍሎች ያላቸው ባለ አንድና ባለ ሁለት ደርብ ህንፃዎች፣ library፣ የንዋየ ቅድሳት ማደራጃና የመንበረ ጵጵስና መግቢያ በር ግንባታዎች ተጠናቀዋል። ከዚህ ጋር ተያይዞ የመሬት ውስጥ ስራ የተጠናቀቀላቸው በመንበረ ጵጵስና ግቢ ያለው በሰፊ ቦታ ላይ የተቀመጠው ባለ 6 ወለል ህንፃ እንዲሁም በላይኛው የጽሕፈት ቤታችን ግቢ የሚገኘው ባለ 4 ወለል ህንፃ በስራ ላይ ናቸው። እስካሁን ለግንባታው ስራ 15,458,295 ብር ከ25 ሳንቲም ገቢ ሆኖ ወጪም ሆኖ ለግንባታ ውለዋል ማለት ነው።
ቅዱስ ሲኖዶስ በጥቅምት ወር ምልአተ ጉባኤ በወሰነው መሰረት ሁለት የካህናት ማሰልጠኛዎች ወደ ኮሌጅ ደረጃ እንዲያድጉ መወሰኑን ተከትሎ በጉራጌ ሀገረ ስብከት የሚገኘው ይኸው የካህናት ማሰልጠኛ ወደ ኮሌጅ ደረጃ እንዲያድግ ተደርጓል። ኮሌጁ በዘንድሮ በጀት ዓመት 25 ተማሪዎችን ተቀብሎ ማስተማር የሚጀምር ሲሆን ቅዱስ ዜና ማርቆስ ዘምሁር በሚል ስያሜ ተሰይሟል።
ኮሌጁ ነገር ግን ስያሜ አልተሰጠውምና ያው ስያሜ ያስፈልገዋል። ብፁዓን አባቶች መክረዋል። እኔ ሀሳብ ነው ያቀረብኩት፣ እነሱ በሀሳቡ ተስማምተዋልና እንግዲህ ይሄ ኮሌጅ መጠሪያው እንደ ሌሎቹ አሃት አብያተ ክርስቲያናት ኦርቶዶክሳውያን በአንድ ቅዱስ ስም መሰየም አለበት። ይሄ እንግዲህ ከካህናት ማሰልጠኛ ከምሁር ገዳም የመጣ ስለሆነ የምሁር ገዳም መስራች አቡነ ዜና ማርቆስ ናቸው። 40 ዓመት በምሁር ገዳም ተጋድለዋል። አንድ ሙት አንስተዋል። 156 አብያተ ክርስቲያናትን አንጸዋል። ወደ ግብፅ አገር ሄደው ክህነት ተቀብለው መጥተዋል። ገድላቸው ብዙ ነው የሚናገረው። እኚህ ቅዱስ አባት 40 ዓመት የተጋደሉበት ከሬብ የሚባል ዋሻ በምሁር ገዳም አለና ለእኚህ ታላቅ አባት መታሰቢያ እንዲሆን እዚህ ያሉት ብፁዓን አባቶች እንግዲህ በመከሩት መሰረት እኔ ባቀረብኩት ሀሳብ ቅዱስ ዜና ማርቆስ ዘምሁር፣ ሌላም ዜና ማርቆስ ስላለ ዘምሁር የሚለውን በዚህ ነው። ቅዱስ ዜና ማርቆስ ዘምሁር መንፈሳዊ ኮሌጅ እንዲል ብፁዓን አባቶች እንግዲህ እንድታጸድቁልን ነው።
በምሁር ኢየሱስ ገዳምና በአዲሱ የሀገረ ስብከቱ መንበረ ጵጵስና ሲሰለጥኑ የነበሩ 43 ካህናት በሰርተፍኬት ተመርቀዋል። ቢትወደድ ባህሩ አብርሃም የልማት ኮሚቴው ሰብሳቢ በዕለቱ ባደረጉት ንግግር የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ለልማት ስራው መቃናት ለሰጡት አመራርና ላበረከቱት አስተዋጽኦ አመስግነዋቸዋል።
እናከብረው በታላቁ አባት በቀዳማዊ አቡነ መልከ ጼዴቅ ተመስርቶ በዛሬው በአቡነ መልከ ጼዴቅ በልጽጎና አብቦ እያየን ነው ያለን። ይህ ደግሞ ትልቅ ለኛ ትልቅ በረከት ነው። ብፁዕ አባታችን አቡነ መልከ ጼዴቅ በሚለዩን ጊዜ እጅግ በጣም አዝነን ነበረ። ማን ይተካዋል ብለን ነበረ። እግዚአብሔር የራሱ ስራ ይሰራልና ዛሬ እጅግ በጣም ጥሩ፣ በጣም ግሩም፣ ምንም የማይታያቸው፣ ሀብት የማያታልላቸው፣ ምቾት የማይበግራቸው አባት አግኝተናል። እኛ ብቻ የዚች ዞን ብቻ ሳይሆን መላ የኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ሁሉ መስክረውላቸዋል። ይህም ምስክርነቱ ምንድን ነው? በቅዱስ ሲኖዶስ ብዙ አባቶች ወደውና ፈቅደው ያለፈው ዓመት ብቻ ሳይሆን ዘንድሮም ባላቸው እውቀት ምንም የዘረኝነት ወገናዊነት ሳይኖርባቸው እኩል ለሁሉም ራሳቸውን ጥለው ልብላ ልጠጣ ሳይሉ እንደ ማንኛውም እንደ ድሮ መናኞች የሚኖሩ አባት ስለሆኑ ሁሉም አባቶች ስላወቁት በድጋሚ ተመርጠዋልና አገልግሎቶ እግዚአብሔር ያግዞት፣ እግዚአብሔር ይርዳዎት።
ኮሌጁ በቀጣይ በጉራጌ ሀገረ ስብከትና በዙሪያው ያሉ ካህናትን በመደበኛነት ተቀብሎ በማስተማር ለአገልግሎት እንደሚያሰማራ በቅዱስ ሲኖዶስም እውቅና ተሰጥቶት በጀት ተመድቦለት እየሰራ የሚገኝ መሆኑ ተገልጿል። በዝግጅቱ ለልማት ስራው ድጋፍ ላደረጉ አካላትም ሽልማት ተበርክቷል። የጉራጌ ሀገረ ስብከት በ2009 ዓ.ም ራሱን ችሎ በመንበረ ጵጵስና ደረጃ በቅዱስ ሲኖዶስ እየተቋቋመ ሲሆን ከዚያ በፊት በብፁዕ አቡነ ጎርጎርዮስ፣ በብፁዕ አቡነ ዲዮስቆሮስ፣ በብፁዕ አቡነ ተክለ ሃይማኖት በሸዋ ክፍለ ሀገር ስር፣ በብፁዕ አቡነ መልከ ጼዴቅና በብፁዕ አቡነ ቀሌምንጦስ በከንባታ ሀዲያ ጉራጌ አህጉረ ስብከት ስር ከ2009 ዓ.ም ጀምሮ ራሱን ችሎ በብፁዕ አቡነ መልከ ጼዴቅ ሶስተኛ እየተመራ የተጠናከረ አገልግሎት በመስጠት ላይ ይገኛል።